ገባችሁ? እንደዛ ነው። በነገራችን ላይ ጥንቆላ ለትንሽ ጊዜ ነው የሚያወላግዳቸው፣ አይሰራም። በነገራችን ላይ ጥንቆላ ቢሰራ የኢትዮጵያ ሕዝብ ነበረ እየሄደ እያስጠቆለቀለ እየመጣ አይራብም አይጠማም ነበር። በነገራችን ላይ ቢሰራ ግን አይሰራም። ሊያወላግድ ይችላል፣ ሊያስደነግጥ ይችላል እንጂ ምንም አያደርግም። በነገራችን ላይ ምንም አሳልፈናል። እና ለብሰራ ለምን ይሰድቧታል? አንዳንድ ጊዜ እኮ ህሊና ሲኖርሽ እኮ ነው። ህዝቡ ምን ያርግ? የተነገረውን ነው የሚሰማው። ግን ምንድነው ምን ልበላችሁ፣ እንዴት ላስረዳችሁ? በመድኃኒዓለም ተውት፣ በቃ ለፉት። እሱን የሚያመልኩ ይሰራል አይሰራም? ጥንቁልና አይሰራም። አንድ ቀን ግን እኔ ሱቅ አስዘግቶኝ ማነው አልታውን ወስዶኛል፣ ወስዶኝ ያውቃል ለጊዜ የሆነ ነገር ግን እሱን ራሱ ጸሎት ያቆምኩ ሰዓት ላይ ነው። እኔ እውነት አዙሮ ድፍት አድርጎኝ ያውቃል። አንድ 30 ደቂቃ 20 ደቂቃ ተኝቼ አውቃለሁ። ያውም ብቻዬን ባለው ሰዓት ላይ። አሁን ጸበልም ተጠምቄ አሳሰርኩኝ ምናምን። ከዛን ግን እጸልያለሁ። የሆነ ነገር እንኳን ካመመኝ ምናምን ሲጀመር እኔ እጸልያለሁ። ድርሳን ሚካኤልን ደርግምበታለሁ። ከዛም በቃኝ። እኔ ግን ምንድነው እንትን ነው የሆነ ምን ልበላችሁ፣ ላመነበት ነው እንጂ ላላመነበት አይሰራም። ወዴን እኮ አስሬ አይደለም እንትን እኮ ነው፣ ላስቲክ ነው፣ ዝም ብሎ ነው። እሺ እኔ እኮ አላቃትም ልጅቷን፣ በምን ብዬ ነው ማግዛት? እኔ መብላክን ስልኳን ራሱ እኮ የለኝም። ማምላክን እኔ በጣም ነው ያሳዘነችኝ፣ ግን እኔ አላቃትም እኮ ስልኳን ራሱ የለኝም። ሲጀመር ጠንቋይ ለራሱ የማያውቅ መጨረሻ ያምር። በነገራችን ላይ ብዙ ሰዎች አሉ፣ አንዳንድ ሰዎች ማለት ነው። ምን ብዬ ልንገራቸው? ሚስጥር አወጣለሁ ይህንንም ካወራው ግን ቤት በኩል ልንገራቸው። በቃ ተው ትለፉት። አይ ተይ እስቲ ወዲብጀው አሁን ፍርፍር ካላመጣሽ እዚህ ቤት አትገቢም፣ እኔ ቤትም አትገቢም።
Hi my love, my queen, my princess። ታውቂያለሽ my princess ማለት ምን ማለት እንደሆነ?
አላቅም፣ ግን ጥሩ ነገር እንደሆነ አውቃለሁ።
አዎ ይሄ ያለ በመጀመሪያ ክፍት ነው ከማውራቴ በፊት። እኔ በእውነቱ ያንቺ ጓደኛ በመሆኔ በጣም ነው ኩራት የሚሰማኝ። በቃ የጀግና የጠንካራ እንዴ እኔ ዛሬ ፍቅሬ ልግለጽልሽ። አታርገብግቢ ቤዛ፣ AC ውን ክፈችላት።
ኧረ የዘንድሮ ሙቀትና የዘንድሮ የቲክቶክ ወሬ እኮ ሙቀት አይችሉ ጥሩ።
እኔ ላሽቃብጥ ፈልጌ አይደለም፣ ግን እንደው ትንሽ እኔ ነግሬሽ አላውቅም እና በጣም ጀግና ሰው ነሽ እና ያንቺ የጠንካራ የአይበገሬ ጓደኛ በመሆኔ በጣም ኩራት ይሰማኛል። እውነቴን ነው። ደግሞ አልዋጥልሽ አለ።
ትንሽ ቆይቶ ከስንት 20 ደቂቃ 30 ደቂቃ በኋላ ለቀቀላት።
ግን ደነገጥን ማለት እንደዛ እያወራው እኔ ላይ መተት አይሰራም፣ ጥንቁልና አይሰራም፣
እኔ ላይ መተት አይሰራም፣ ማንም ማዘጋት አይችልም ስትል ወዲያው ዝግት።
Already active አረገቻቸው፣ ሪፖርት ማድረግ ጀመሩ ማለት ነው።
ከአፏ ላይ ነው የወሰዱት። ከዛ እዚህ comment እኮ ነው እልልል ጠንቋዩ ተሳካለት፣ ጠንቋዩ ተሳካለት።
ይሄ ያበደ ነው። My God.
ኧረ በስመ አብ በጣም ይሳኩት እግዚአብሔር። ስስቅ ደግሞ ቤተሰቦችሽ ለምንድን ነው የምትስቂው ለምንድን ነው የምትስቂው እያሉ አሳቀቁኝ።
በእኔ መዘጋት የተደሰች መስሏቸው ነው guys። ምንም ጠላቴ ብላትም እንደዚህ አይነት ሰው አይደለችም። ማሮች
እኔ አሳቀኝ ሁኔታው ከአፏን የወሰዱት።
ታችን የፍቅር ነው።
እሺ አንደኛ ቅጣት ይቀጡልን።
ሻገተ፣ excuse me፣ ሻገተ ዘገየና።
ኧረ እባክሽ ተናግሬ ነው የወጣሁት።
አንዴ ከወጣ ይሻግታል። ራስህ ነህ ያመጣኸው ይሄንን ህግ። አራት ሰዎች ተጫውተው
ያው ገብተናል አለን እኮ አራታችን።
አለን አለን።
ጨዋታውን አታድማሚ ሴትዮ።
የሻገተ አንበላም። ሻገተ።
አንደኛ ቅጣት ምን ታደርጋላችሁ መሰላችሁ? በሆዳቸው
ይሰቡ። ትደክሚያለሽ። የሻገተ አንበላም። ሻገተ ጨዋ
ተናግሮ ነው የወጣው። ተናግሮ ነው የወጣው።
ተናግሬ ነው የወጣሁት። የሆነ እንትን አይደለም፣ አጋጣሚ አይደለም። እሺ ብላችሁ ነው ችግር።
እናሞቀዋለን። ቢሻግት ደግሞ አሙቀ ነው።
አሙቀንም እንበላለን።
ያመኛል። እኔ የሻገተ እንጀራ አሞቆም አልበላም።
አትቅበጪ፣ አትቅበጪ።
ኧረ በእናታችሁ፣ ኧረ ተቀጡ፣ ኧረ ተቀጡልኝ። ዜድ ግን ቁጭ ብለሽ ለምን አትጫወቺም? እየተጓዘች።
አሁን ጨርሻለሁ። ያ ሽንት ቤቱ እኮ ነው። ሽንት ቤቱ ተሰበረና ተደውሎ ነይ ልንቀይረው ነው ተባልኩ። ይኸው ዶላር 100 ምናምን ዶላር ልከፍል ነኝ።
ቀየርሽው አልቀየርሽም? አሁን
ይኸው አሁን ሊቀየር ነው 100 ምናምን ዶላር። ከዛ እንደዚህ የተቀጣህ እንደዚህ የተሰበረ ሽንት ቤት ለእኛ እንሰደባለን። እኔ እሰደባለሁ።
አንደኛ ቅጣት ማለት ነው። በሆዳችሁ ተሳቡ። አንደኛ ቅጣት።
ምንድን ነው የተሰበረው? ዜዶ?
ሽንት ቤት ቁጭ በይበት ያለችኝ፣ ቁጭ ብለሽ እግርሽን አስገቢ ያለችኝ ተሰበረ።
ሂጂ ስትቀመጪበት።
ማርያም፣ አዎ።
ወይኔ ግን እንኳንም ሴራሚኩ አልቆረጠሽም አንቺን።
ሀቡ እኮ እናት ናት። By the way በስመ አብ የእናት vibe ነው ያለው።
እማዬ ትሙት ከዚህ በፊት አውቃለሁ። አንዲት ልጅ ተቀምጣ እንትኑ ምንድን ነው ሴራሚኩ ተሰንጥቆ ታፋዋን ቆረጣት። እማዬ ትሙት እዚህ ጋር ቆረጣት፣ ሰነጠቃት። ሴራሚኩ ተቆርጦ እንዴ እንደዚህ አይነት እንትን።
ሀቢባ።